ዛሬ አላቃሽ አገኘሁ። እኔ ማልቀስ ከጀመርኩ 1 አመት ከ6 ወር ሆኖኛል። ዛሬ social media ውን ከስራ ደከም ብሎ ስመጣ ቅዳሜ ትላንትና ሄቨን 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 ሙሉ ሌሊት ሳለቅስ አደርኩ። ሆድ ያባውን ይባል የለ፣ እኔ ማልቀስ የጀመርኩት ዛሬ አይደለም ለሄቨን። ሆዴ ውስጥ የተቀበረው ትልቅ ምስጢር አለ ያላወጣሁት። ፍትህ ያላገኘች እናት አለች። መታ ያወራችኝ፣ መታ ያስለቀሰችኝ እናት አለች። እና ሄቨን እናቷ በገለጸቻት እኮ አኳኋን በህይወትና ብተርፍ እንኳን ህይወቷ በህይወትና በሞት መካከል ነበር የምትኖረው። አንደኛውን ሞት ይሻላታል እንደ ሴት። ሄቨን ብትኖር ምን ትሆን ነበር? እናቷ በገለጸቻት ሁኔታ ብትኖር ምን ነበር የምትሆነው? ስታቅስ ሞራሏስ፣ እናቷስ ሁሌ ለዘላለም ለቅሰው ቀብረሻል። አይዞሽ እናት፣ ሄቨንን ቀብረሻታል። አላህ ለጀነት ያደርጋታል። አላህ ከሰጠን ትልቅ ነገር ሴቶች በምጥ ላይ ሆነን ብንሞት ደምተን አላህ የእናንተ ጃሃድ ነው ተብሎ ጀነት ተሰጥቶናል። ሄቨንም ደምታን የሞተችው ጀነት ታገኛለች። ምንም የማታውቅ ሕፃን ናት። እና አይዞሽ እህቴ፣ ቀብረሻታል፣ ፍትህም ታገኛለሽ ኢንሻአላህ። ከአንቺ የባሰች እናት አለች ማቃት፣ መታ ያወራችኝ የዘገነነኝ 1 አመት ከ6 ወር እንቅልፍ ያላስተኛኝ ጥቃት አለ። ለምን ላውጣው? ይቺ የታመመች ሀገር ወላሂ እኔ የያዝኩትን ምስጢር ባወጣው፣ እኔ የያዝኩትን ጥቃት ባወጣው የኢትዮጵያ ሴት በሙሉ ሆ ብሎ ይወጣል። እስከ ሀገር ያልቅሺ እኔም ላልቅስ ብቻዬን ብዬ ነው ሁለታችን ያለቀስን ያለ ነው። አሁን ደግሞ ሄቨን መጣች አይደል? ሄቨን ወደማይቀረው ሄዳለች። ፍትህ ያላገኘች እናት አለች። የተጠቃች እናት አለች። ፍትህ ባገኘች ላይ እንደገና ደግሞ ተጠቅታለች። ብዙ ነገር አለ በሆዴ ውስጥ እና እባካችሁ ወንዶች ብናስብበት፣ ወደ ህሊናችን ብንመለስ፣ ይህንን ጥቃታችሁም የዚችን ሴት ጥቃት ብትሰሙት እኔ እንደ ሀገሬም ለሀገሬ ወንዶች ለኢትዮጵያ ወንዶች የማይመጥን ነው። በእውነት ይዘገንናል። ለኢትዮጵያ ጎረምሶች የማይመጥን ነው የተሰራችው ግፍ፣ የተሰራ የደረሰባት ጥቃት። እስኪ ለያዘው፣ እስኪ ብቻ ልብሰልሰል። ዛሬ ግን ላልቅስ፣ አብሬ ላልቅስ። አንድ ቀን የሚወጣበት ቀን ያች እናት አንድ ቀን ታወጣ ይሆናል። እንደዚህ አጋጣሚውን ታገኛለች እና ፍትህ ይኖራል ለዚች ለህፃናትም ላልሞተችው ሄቨን። የሄቨንን ነገር የሄቨንን ገዳይ ፍትህ መስጠት ያለብን እኛ እናቶች ነን። Sorry፣ በጣም ተምታታብን። የእሱን ፍርድ እኛ ነን መስጠት ያለብን እኛ እናቶች እኛ ነን። አማራ ክልል ላይ አይደለም የሱ ፍርድ መስጠት ያለበት፣ ፌዴራል ላይ መጥቶ ነው። እኛ የኢትዮጵያ እናቶች እሱን ዳኝነት የምንዳኘው እኛ ነን። ቆይተናል መጠቃት ከጀመርን፣ ሴቶች እንጠቃለን። እንኳን እንደ ሄቨን አይነት ህጻናቶች እኔ ባለሁበት condition እጠቃለሁ፣ ተጠቅቻለሁ። ወንዶች ሊያጠቁን ይሞክራሉ።
ግን ፍትህ የሌላ እንዳይመስላችሁ፣ ፍትህም አለ። ፍትህ እናገኛለን በቅርብ ሴቶች፣ ሁላችንም የኢትዮጵያን ሴቶች። እና የሄቨን ጥቃት በቀል አይደለም። እውነቴን ነው የምለው። በጣም ተበቃዮች አይደለንም ሴቶች፣ በዚህ ደረጃ እንበቀልም። እኛ ለበቀል አይደለም፣ ግን መዳኘት አለብን። እኔ ሁሌ ነው የማለቅሰው። አመት ከ6 ወር የሚያስለቅሰኝ የራሴ ያለ ወዲህ ውስጥ የተቀበረ ነገር አለ። ኧረ በቃን። ኧረ ወዴት እየሄዳችሁ ነው ወንዶች? ኧረ በቃን። እኔ አንድ ነገር ልንገራችሁ። ቤቴ ያችን እናት መጥታ ምን አይነት ነገር አጫውታኝ አልቅሼ እያለቀሰች ነው ያለችው ያቺ እናት። ገና እፈልጋታለሁ ያችን እናት፣ ገና አስፈልጋታለሁ። የለችም፣ ጠፍታብኛለች። አድራሻዋ ተቀይሮብኛል። አላቅም የት እንዳደረሷት። ስልኳን ሁሉ ቀይራለች። እና አንድ ቀን እናወራዋለን። ግን እርግጠኛ ነኝ ያልተቀበረችው ሄቨን የወጣች ቀን፣ ያልቀበረችው እናት የመጣች ቀን ምን ያህል ኢትዮጵያ እንደምታለቅስ አውቃለሁ። ስለዚህ እባካችሁ የመንግስት አካላቶች፣ ፍትህ ሚኒስቴር፣ ይሄ ወንጀለኛ መጥቶ መዳኘት ያለበት በእኛ በኢትዮጵያውያን እናቶች ነው፣ በፍትህ አካል አይደለም። አዋጅ ሊወጣልን ይገባል። ፓርላማ ሊሰበሰብ ይገባል። ለዚህ ፍትህ ሲባል እኛ እንድንዳኝ፣ ለሌላ ነገር ብቻ ነው እንደ አዋጅ የሚወጣው? ፕሬዚዳንት አትፈርምም ይባላል የሞት ቅጣት ላይ፣ ወይ አይፈርምም ይባላል አይደል? ቀድሜ ልክ እዛ ይሆናል። እየኖረ እኮ ነው እሱ፣ enjoy እያደረገ እኮ ነው። የተለያየ ታራሚ ጋር የራሱን ህይወት ያ ህይወቴ ነው ብሎ accept አድርጎ እየኖረ ነው። ስለዚህ ኢትዮጵያ ፍትህ ደንብ አይደለም መዳኘት ያለበት ይህ ሰው። ማንኛውም የሴት ጥቃት ለራሳችን አዋጅ እንዲወጣ እንፈልጋለን፣ እናቶች እንድንዳኝ። No, no excuse፣ በቃ no more, no more።
አሰላሙ አለይኩም፣ እንዴት ናችሁት ወንድሞቼ? ሰላም ብያለሁኝ። እባካችሁ ይህንን ቪዲዮ share አድርጉልኝ። እኔ ብዙ ጊዜ urgent ካልሆነ በስተቀር share አድርጉልኝ ብዬ ሰውም ጠይቄም አላቅም። ለሰዎች እንዲደርስ ግን አድርጉልኝ ይህንን ቪዲዮ በተቻለ መጠን። የትኛውንም የፖለቲካ ፓርቲ ወይ የትኛውንም የፖለቲካ አካል ደጋፊ ተቃዋሚ ልትሆን ትችላለህ። ፖለቲከኛም ልትሆን ትችላለህ። የምትደግፈውም የምትጠላውም ሰው ሊኖር ይችላል። ግን በዚህ ልክ ቆሻሻ ሊኮን አይቻልም። Sorry ለቃሉ፣ ካፌ እንደዚህ ያለ ቃል ሰምታችሁ አታውቁም። አይ ነው። በዚህ ልክ ግን በጣም የገማ ቆሻሻ ሊኮን አይቻልም። የእውነት ነው። እኔ በጣም ነው ያፈርኩት። አማራ የሆናችሁ ቅብርጥሴ ቅብርጥሴ፣ እኔም በብሔር አማራ ነኝ፣ ግን ሰብአዊነት ያለኝ፣ ነገሮችን የማመዛዝን የሴት ልጅ አባት ነኝ። ምን አይነት አውሬነት! ኧረ አውሬም ብለን ያለ ስማቸው ስም አንስጣቸው። አውሬ ብሎ አውሬዎች መናገር እኮ ለእነሱ ስድብ ነው። በእንደነ ሞጣ አይነት የገሙ ፖለቲከኞች ስም ማለት ነው። ያሳፍራል። የእውነት አንገት ያስደፋል። እኔ የትኛውንም ብሔር ወክዬ አይደለም እዚህ ጋር የማወራው፣ ሰብአዊነት ነው። የሴት ልጅ አባት ነኝ። ብዙዎቻችሁ እዚህ ያላችሁ ለአቅመ ልጅ የደረሳችሁ ልጅ ያላችሁ ብዙዎች ትኖራላችሁ። ይህ ነገር በልጃችሁስ ላይ ቢሆን የደረሰው፣ ያን ሁሉ መከራ ግፍ ያሳለፈች እናትን ነው እንደዛ ብሎ የተናገረው። አንገቷ ጉሮሯ ታንቆ፣ አፏ ባሸዋ ተሞልቶ፣ ሰውነቷ ተደፍራ፣ በሁለቱም አካላቶቿ ግፍ መከራ ያለፈባትን እናት የትኛውም ብሔር ብትሆን ያቺ እህት እህቴ ነች። ልጇ የተደፈረባት የተደፈረችው ልጅና የሞተችው ልጄ ነች። ከዛ angle ነው መታየት ያለበት። የትኛውንም የገማውን ፖለቲካን እዛ ምናምን ስር ወትፈው ምን አለ አንተን ደፍረውህ በነበር፣